So today I'm going to show you what is online trading and how does it work. I'm going to show you clearly. So for basic, only for basic. Oh, welcome. ሰላም፣ እንኳን ደህና መጣ። የጠፋ ሰው፣ አዎ፣ እንኳን ሰላም ቆያችሁኝ። እንዴት ናችሁ? ዛሬ ኢንተርኔት ላይ ኦንላይን ስለሚሰሩ ስራዎች እና ስለሚገኙ ገንዘቦች እና እንዴት መሰራትስ አለባቸው በሚለው ጉዳይ ላይ የተወሰኑ ነገሮችን አወራችኋለሁ። ግን የመጣሁበት ዋናው ምክንያት ብዙዎቻችሁ ኢንተርኔት ላይ እንዴት ገንዘብ ማግኘት እንደምንችል፣ እንዴት ገንዘብ እንደሚሰራ በአንድም በሌላም ሰምታችኋል። ነገር ግን በውስጡ ያሉትን risk ኦች እና ምንድን ነው ክሪፕቶ ከረንሲ ወይም ኦንላይን ስራ ምንድን ነው የሚለውን በተወሰነ መልኩ ዛሬ እናያለን ማለት ነው። ስለዚህ ሁላችሁም share share አድርጉ እና ሰዎችን ጋብዙ። በተለይ ምንድነው ይሄንን live ይዤ እንድመጣ ያስገደደኝ ዋናው ነገር ምንድነው፣ በጣም ብዙ ሰዎች በ scammer ኦች እየተበሉ ይገኛሉና እነዛን ሰዎች መታደግ እፈልጋለሁ። ያለው ምንድነው wrong information ይዘው መጨረሻ ላይ እንዳይሸወዱ ክሪፕቶ ከረንሲ ምንድን ነው የሚለውን ነገርም 80 percent ኦቻችን፣ 80 85 percent ኦቻችን አናውቀው። ስለዚህ ክሪፕቶ ከረንሲ ምንድን ነው? ኦንላይን ላይ እንዴት ነው ገንዘብ የሚገኘው? በኦንላይን ላይ ሰዎች ገንዘብ ለማግኘት ብለው እንዴት ነው የሚሰረቁት፣ የሚሸወዱት የሚሉትን ወሳኝ ነጥቦች እናያለን ማለት ነው። ስለዚህ ሁላችሁም welcome። አይ ሰው ጭራሽ live ለኔ ከረጅም ጊዜ በኋላ ነው live የገባሁት። አሁን okay አወራሻለሁ። አሁን ገና ነው ጊዜ ያገኘሁት ራሱ ምንም ጊዜ አልነበረኝም ባለፉት ጊዜያት፣ ግን አሁን ካለሁበት ስራ እረፍት ስለወጣሁኝ ለዛ። እሺ፣ ሁላችሁም እንኳን ደህና መጣችሁ። Alright፣ በመጀመሪያ ክሪፕቶ ከረንሲ ማለት ምን ማለት ነው የሚለውን ጉዳይ የተወሰነ እንመለከታለን። ክሪፕቶ ከረንሲ ማለት ዘመናችን ላይ ያለ ምናልባትም የወደፊቱ የ financial ወይም ደግሞ የገንዘብ እንቅስቃሴ ትልቅ ዓለም ወይም ኢንዱስትሪ ነው ማለት ነው። Normally እኛ የምናውቀው ከድሮ ጀምሮ ሰዎች civilized እየሆኑ ሲመጡ በፊት እህል በእህል ነበር የሚቀየረው፣ ወይም የግብይት እንቅስቃሴው የግብይት ስርዓቱ አንድን እህል በሌላ እህል በመቀየር ነበር ሰው የሚገበያየው። ከዛ civilization እየመጣ በመጣ ቁጥር፣ ዘመናዊነት እየመጣ በመጣ ቁጥር ወደ ምን ተቀየረ? ወርቅን በእህል፣ እህልን በወርቅ፣ ብርን በእህል፣ ነሐስን በእህል፣ እህልን ደግሞ በነሐስ እየተቀያየሩ ብዙ አያቶቻችን ቅድመ አያቶቻችን ኖረዋል ማለት ነው። አሁን ላይም ደግሞ ያንን ነገር civilized አድርገውት እኛ የምንጠቀምበትን physical የሆነ currency ሳንቲም፣ ገንዘብ ከወርቅ ጀምሮ እስከ ወረቀት ድረስ እየተገበያየን በታሪክም የምናውቀው ነገር ነው ማለት ነው። አሁን ላይ ደግሞ ይህንን ነገር ለማስቀረት ዓለማችን እጅግ በጣም ከመዘመኑና ብዙ ቴክኖሎጂዎች ከመፈጠራቸው የተነሳ ይሄኛው የግብይት ስርዓት old ሆኗል፣ ያረጀ ሆኖ አሁን አዲስ የግብይት ስርዓት መጥቷል ማለት ነው። እሱም ክሪፕቶ ከረንሲ ወይም virtual ወይም digital world በመባል የሚታወቅ አዲስ የ financial ዓለም መጥቷል። በቀላሉ ለማስረዳት ያህል ለምሳሌ ይሄ ወረቀት የምዳስሰው ነው። ይሄም እስክሪፕቶ የምዳስሰው ነው። ስለዚህ ይሄ የሚያዝ የሚጨበጥ ነው። ስለዚህ የሆነ ገንዘብ ቢኖረኝ ያ ገንዘብ የሚያዝ የሚጨበጥ ነው። እኔ ጋ ያለ ለምሳሌ $100 ቢኖረኝ ያ $100 የሚያዝ የሚጨበጥ ነው ማለት ነው እስካሁን ድረስ የምናውቀው። እሱ አሁን የምንጠቀምበት physical currency ወይም የሚዳሰስ የሚጨበጥ ገንዘብ ወይም ንብረት ነው ማለት ነው። በተቃራኒው ደግሞ አሁን ደግሞ እየመለወጥ የምንችልበት የገንዘብ አይነት ነው። በአጠቃላይ ስናየው እንደዚህ ስዬ ባሳያችሁ ደስ ይለኛል። ለምሳሌ ሁለት ዓለሞችን እንሰራለን። ይታያችኋል ብዬ አስባለሁ። ይሄንን መስመር እንሰራና እዚህ ጋር የእኛን ዓለም እንሰይማለን። ለምሳሌ ዓለም፣ ይሄ ዓለም ነው። ይሄ ደግሞ crypto currency world ነው። ስለዚህ ይታያችሁ አይታያችሁ እርግጠኛ አይደለሁም። በዚህ በኩል ዓለም ብዬ ጽፌያለሁ። በዚህ በኩል ደግሞ crypto world ብዬ ጽፌያለሁ። የ crypto ዓለም እና የ physical ዓለም ማለት ነው። እና እዚህ ጋር ነው ያለነው በብዛት። አሁን ወደዚህ shift እያደረግን ያለንበት፣ ዓለም ወደዚህ shift እያደረገበት ያለበት ሁኔታ ነው ያለው። እዚህ ጋር ለምሳሌ ብጽፍ፣ ለምሳሌ የኛ ሀገር ብር አለ፣ ዶላር አለ፣ ዩሮ አለ፣ ሩፒ አለ፣ ኔይራ አለ። ኔይራ የናይጄሪያ ነው። ሩፒ የህንድ ነው። የየሀገሩ የተለያየ currency ዎች በዚህ ደረጃ ተቀምጠዋል ማለት ነው። ስለዚህ ሁላችሁም እነዚህን currency ዎች ወይም እነዚህን ገንዘቦች ታውቋቸዋላችሁ ማለት ነው። እዚህ ጋር ያሉትን ማለት ነው። ይሄ የኛ ዓለም ነው። ይሄ እነዚህ ደግሞ እኛ የምናውቃቸውና እንደየሀገሩ ሁኔታ የምንጠቀማቸው ገንዘቦች ናቸው ማለት ነው። ስለዚህ እስካሁን ድረስ እዚህ ላይ ነው ያለነው። ዓለም ግን ወደዚህ እየተሸጋገረ ነው። Almost ከ25 ዓመት በፊት ጀምሮ ብዙ ሰዎች ወደዚህ ተሸጋግረው ይሄኛውን currency እያወረዱት፣ ዋጋውን እያሳጡት ይገኛሉ ማለት ነው። ይሄኛው ዓለም powerful ነው፣ ይሄኛው ዓለም weak ነው ማለት ነው፣ ደካማ ነው ማለት ነው። ስለዚህ ምንድነው የምናደርገው? እዚህኛው ዓለም ላይ ደግሞ ልክ እንደነዚህ ቢትኮይን የሚባል ገንዘብ አለ፣ ኢቴሪየም የሚባል ገንዘብ አለ፣ ሉና የሚባል ገንዘብ አለ፣ የተለያዩ USDT የሚባል ገንዘብ አለ። ስለዚህ እዚህኛው ዓለም ላይ ያሉት ገንዘቦች የማይዳሰሱ የማይጨበጡ ሲሆኑ እዚህኛው ዓለም ላይ ያሉ ገንዘቦች ደግሞ የሚዳሰሱ የሚጨበጡ ናቸው። Okay፣ በዚህ ለይተን ካወቅን ይሄኛው crypto world ሲሆን ይሄኛው physical currency ነው ማለት ነው። ስለዚህ crypto currency እና physical currency ልዩነቱ ምንድን ነው? Physical currency የሚዳሰስ የሚጨበጥ፣ ከኪስ ውስጥ የሚቀመጥ፣ ከኪስ ውስጥ ወጥቶ የሚሄድ፣ የሚሰረቅ የመሳሰሉት ነው። ስለዚህ እዚህኛው ዓለም ላይ ያለው ነገር ወይም ደግሞ የሚዳሰስ የሚጨበጠው ነገር ወደማይዳሰስና ወደማይጨበጥ ወይም በኮምፒውተር በኢንተርኔት ብቻ የሚቀመጥ ገንዘብ ሆኖ እናገኘዋለን ማለት ነው። በዚህ ስርዓት ውስጥ የምናጣቸው system ኦች አሉ። ለምሳሌ የምናጣቸው system ኦች ሲባል ምንድን ናቸው? የባንክ እንቅስቃሴዎች የመሳሰሉት፣ ለምሳሌ በሀገራችን የኢትዮጵያ ንግድ ባንክ፣ ዳሽን ባንክ፣ በጣም ብዙ ባንኮች አሉ። ሁሉም ባንኮች የሚያገለግሉት የእኛን ገንዘብ transaction ለማድረግ ነው። በዚህ ዓለም ውስጥ ደግሞ ባንክ የሚባል ወይም ባንክ ቤት የሚባል ታሪክ ይጠፋና የተለያዩ blockchain የሚባሉ ስርዓቶች ወይም ደግሞ system ኦች አሉ። በነዛ blockchain ኦች አማካኝነት ገንዘባችን ቀጥታ transact ያደርጋል ማለት ነው። እሺ፣ በ comment ላንብብና ከዛም በኋላ ወደ ማብራሪያው እመጣለሁኝ። በላይነሽዬ share ላድርግልህ ሰዓት አግዘኝ ግን ጠፍተሃል። እሺ፣ መልካም ውሎ ብርሃን እህት ብርሃንዬ፣ ደህና ነሽ ወይ የኔ እህት? ብርሽዬ፣ አረ በማርያም share አርጊልኝ፣ እንዳንቺ ኢትዮጵያ እኮ ነው ነኝ ውዴ። በቀዶ ሆኖ ሰው ብዙ ስላየሁኝ share።
በላይነሽ ይመስገን share። እሺ፣ ሁላችሁም እርስ በርስ እያወራችሁ ነው። እሺ፣ ግን ኢትዮጵያ የት አበረታማ ደግሞ ቪዲዮ። Okay፣ ሁላችሁንም ስለመጣችሁ አመሰግናለሁ። ቀለሜሳ ኖቭ። እሺ፣ ረጅም ጊዜ ነው ዩቲዩብ ላይ ከገባሁኝ፣ ለዛ ነው። Okay፣ ሁላችሁም ስለመጣችሁልን ወንድማችን። እሺ፣ አመሰግናለሁ ላዊት። እሺ፣ comment ኦቹ እርስ በርስ እያወራችሁ ያለበት ሁኔታ ነው ያለው። እሺ፣ ወደ ማብራሪያ ስመለስ የተወሰኑ ሰዎች ክሪፕቶ ከረንሲ ላይ ሚሊዮነር የሆኑ በ1 ዓመት፣ በ2 ዓመት፣ በ3 ዓመት ውስጥ ክሪፕቶ ከረንሲን በመስራት ሚሊዮነር የሆኑ ሰዎች ኢትዮጵያውያን አሉ። በዓለም ደረጃ ከ25 ዓመት በላይ በጣም ብዙ ሰዎች እየሰሩበት ሚሊዮነር ቢሊዮነር እየሆኑ ህይወታቸውን ቀይረው የሚኖሩበት ዘርፍ ነው ማለት ነው። Okay፣ ስለዚህ አሁን የሁለቱን ልዩነት ካወቅን እንዴት ነው የሚሰራው ወደሚለው እንምጣና አንድ ዘርፍ ብቻ ልምረጥላችሁ። ያ ዘርፍ ምንድን ነው ካልን ለምሳሌ ክሪፕቶ ከረንሲ ውስጥ ክሪፕቶ ከረንሲ የሁሉም ዲጂታል ወይም virtual currency movement platform ነው ማለት ነው። ስለዚህ እዚህ platform ስር ደግሞ በጣም ብዙ የሆኑ platform ኦች ወይም ስርዓቶች አሉ ማለት ነው። ለምሳሌ Binance ላይ trade የሚያደርጉ ሰዎች አሉ። ክሪፕቶ ከረንሲ ላይ invest የሚያደርጉ ሰዎች አሉ፣ ድርጅቶችን ጋር በመሆን ማለት ነው። ወይም የድርጅቶቹን እንቅስቃሴ በማየት invest የሚያደርጉ ሰዎች አሉ። እኔ በአካልም በደንብ የማውቃቸው ሰዎች። ግን ሰዎች በሁለት አይነት መንገድ እየተበሉ ይገኛሉ። በሁለት አይነት መንገድ እየተሸወዱ ይገኛሉ። አንደኛው trading ነው። Trading ማለት ምን ማለት ነው? ገንዘብን በገንዘብ መነገድ ወይም ገንዘብን በገንዘብ እየለወጡ መቀጠል ማለት ሲሆን ለምሳሌ stable የሆኑ የገንዘብ አይነቶች አሉ። ለምሳሌ USDT stable ነው፣ በብዛት fluctuate ብዙ አያደርግም። ስለዚህ ብዙ ሰዎች ኢንተርኔት ላይ ገንዘባቸውን ሲያስቀምጡ፣ specially cryptocurrency ላይ ገንዘባቸውን ሲያስቀምጡ፣ ገንዘባቸውን የሚያስቀምጡት mostly USDT ላይ ነው። ስለዚህ USDT ለምንድን ነው የሚጠቅመው? ገንዘብ ለማስቀመጥ store ለማድረግ ለምንድን ነው የሚጠቅመው ከተባለ fluctuate አያደርግም። አንድ USDT $1 ነው። ነገር ግን ሌሎቹን ገንዘቦች ካየን ለምሳሌ አንድ ቢትኮይን አሁን በአሁኑ ሰዓት almost 20 ምናምን ሺህ የአሜሪካ ዶላር ነው። አንዱ ቢትኮይን፣ አንዱ ብር፣ አንድ ሰው አንድ ቢትኮይን ካለው 20 ሺህ። Okay፣ data ውን በቀጥታ BTC to USD አሁን ባለው ገበያ፣ አሁን በዚህ ሰዓት ባለው ገበያ፣ አሁን በዚህ ሰዓት ባለው ገበያ አንድ USDT፣ አንድ USDT፣ አንድ ቢትኮይን ማለት ይቅርታ፣ አንድ ቢትኮይን 21522.21 ዶላር ነው። አንዱ ብር ማለት ነው። አንዱ ቢትኮይን ማለት ነው። ስለዚህ እንዴት አድርጌ ላሳያችሁ? Okay፣ ስለዚህ 21 ሺህ ዶላር ነው፣ የአሜሪካ ዶላር ነው አንዱ ቢትኮይን። ስለዚህ አንድ ሰው አንድ ቢትኮይን ካለው 21 ሺህ የአሜሪካ ዶላር አለው ማለት ነው። ይሄ ወደ ኢትዮጵያ ሲመነዘር minimum 60 ምናምን ገብቷል ይመስለኛል ዶላር። 21 ዝም ብለን በ21 ሺህ እንኳን ብንወስደው ሲባዛ በ60 እንኳን ብንመታው almost 1,260,000 ማለት ነው። አንድ ቢትኮይን ብር ሲመታ minimum 1,260,000 ብር ያክል አቅም አለው ማለት ነው። ቢትኮይንን ካየን Ethereum የሚባል አለ። Almost Ethereum ራሱ ወደ 300 ምናምን የአሜሪካ ዶላር ነው። አንድ Ethereum ወይም አንድ ETH currency 300 የአሜሪካ ዶላር ነው። እሱንም ብንወስደው 300 ሲባዛ በ60፣ አሁን ያለውን ገበያ ስለማላቅ ነው። 60 ብንወስደው 180,000 የአሜሪካ ዶላር፣ ማን ነው የኢትዮጵያ ብር ይሆናል አንዱ Ethereum ማለት ነው። ስለዚህ በዚህ አይነት መንገድ ገንዘብን በገንዘብ መነገድ ይቻላል። እንዴት ነው መነገድ የሚቻለው? USDT የገበያ ማዕከሎች ኢንተርኔት ላይ ለምሳሌ ብናነሳ Binance ላይ ማንሳት እንችላለን። Binance ላይ ስናነሳ Binance ለምሳሌ ይሄ Binance ነው። ሁላችሁም ይታያችኋል ብዬ አስባለሁ። ይሄ Binance ነው። Binance እኔ አሁን trade እያደረግኩኝ ያለሁት አለኝ ኢንቨስትመንት። ስለዚህ ይሄ የምታዩት ቀይ ቀዩ የረከሰበት ሲሆን ወይም ደግሞ የወረደበት ሲሆን ወይም ደግሞ የከሰረበት ሲሆን አረንጓዴ የሚሆነው በአጠቃላይ ደግሞ ያተረፈበት ነው ማለት ነው። ይሄ chart ሁላችሁም እንደዚህ እንደምታዩት ነው። Normally አሁን እኔ trade እያደረግኩኝ ስለሆነ ነው እንጂ አሁን እንደዚህ ያለው ይሄ የምታዩት በአጠቃላይ history ነው ማለት ነው። ስለዚህ ይሄኛው history እያንዳንዱ ቀይ ቀዩ የከሰረበት ሲሆን አረንጓዴ አረንጓዴው ደግሞ ያተረፈበት ነው። ለምሳሌ ገንዘብ እኔ አሁን USDT ኖሮኝ ወደ Ethereum invest ባደርግ ወይም Ethereum ብገዛ፣ ለምሳሌ እዚህ ጋር ብገዛ፣ ይሄ ቀዩ የመጨረሻ የወረደ ነው። እዚህ ጋር ብገዛ ከዛ ይወጣል ገበያው። ገበያው ከፍ ብሎ እዚህ ጋር ሲደርስ ብሸጥ ትርፍ ይኖረኛል ማለት ነው። ያ ትርፍ ይቀመጥልኛል ማለት ነው። እንደገና እዚህ ጋር ሸጬ ሲወርድ አሁንም ዝቅ ሲል ቀይ ሲሆን ብገዛ፣ አረንጓዴ ሲሆን ብሸጥ፣ እንደዚህ እያደረገ ዝቅ ሲል እየገዛን ከፍ ሲል እየሸጥን፣ ዝቅ ሲል እየገዛን ከፍ ሲል እየሸጥን በመሀል የምናገኛቸውን ትርፎች minimum ሰው ከሰራ በትንሹ በትንሽ ብር፣ ለምሳሌ አሁን በ1,000 ዶላር ቢጀምር አንድ ሰው በቀን ውስጥ ትኩረት አድርጎ ሰርቶ 100፣ 200፣ 300ም፣ 500ም 1,000ም ዶላር ሊሰራ ይችላል። እቺን ብቻ ግን አውቀን ኢንቨስትመንት ውስጥ ወይም ደግሞ trading ውስጥ መግባት የለብንም። ዋና የመጣሁበት ሀሳብ ይሄ ነው። እቺን ብቻ አውቀን ወደ ኢንቨስትመንት ወይም ወደ trading ስንገባ ብዙዎቹ ምንድን ነው እያደረጉ የሚያደርጉት? ያያሉ። አንዴ እቺ የ Binance ን እንቅስቃሴ ያዩና በጣም ብዙ ገንዘብ invest ያደርጉና ከዛ ይተውታል፣ ይረሱታል። Trading እንደዛ አይደለም። Trading እያንዳንዱ እንቅስቃሴ እዚህ ጋር አሁን እንደምታዩት፣ ቆይ ላሳያችሁ። እዚህ ጋር candle ኦቹ፣ እነዚህ candle ኦቹ የአንድ ደቂቃ candle ወይም የአንድ ደቂቃ history ታሪክ ናቸው። በአንድ ደቂቃ ውስጥ ለምሳሌ አሁን እዚህ ጋር ቀይ ነው። እንዴት አድርጌ እንደማሳያችሁ አላውቅም። እዚህ ጋር እንደምታዩት ቀይ ነው። አሁን እዚህ ጋር እየረከሰ ነው። እዚህ እነዚህ አረንጓዴ አረንጓዴዎቹ እያተረፉ ሄደው ከዛ እዚህ ጋር እየረከሰ ነው ማለት ነው። እየረከሰ እየረከሰ ነው ያለው ይኸው። Okay። አሁን ደግሞ ወደ ላይ ከፍ እያለ ነው። ስለዚህ ይሄ trading እንደዚህ ጠብቀነው ልክ ከፍ ሲል እየሸጥን ዝቅ ሲል እየገዛ፣ አሁን ይኸው እየወረደ ነው፣ ይኸው እየረከሰ ነው። በዚህ ህይወት ውስጥ እንደዚህ አፍጥጠን አንድን ከአንዱ አንድን ከአንዱ አንድን ከአንዱ እያደረግን፣ okay፣ አይታይም ለካ አይደል? ይኸው እዚህ ጋር አንድን ከአንድ እያደረግን ካልሆነ በስተቀር፣ አሁን እዚህ ጋር ቁጭ ብዬ እንደ ስራ ካልሰራሁት በስተቀር እከስራለሁ ማለት ነው። ለምሳሌ እኔ አሁን ቅድም ነው የገዛሁት። እዚህ ጋር ሸጫለሁ፣ እዚህ ጋር ረክሶ ሲመጣ ገዝቻለሁ፣ እዚህ ጋር ሸጫለሁ። ከዛ ሲረክስ ዝም አልኩት፣ ምክንያቱም እዚህ አልነበርኩም፣ ወጣ ብዬ ነበር። ከዛ ስመጣ ከፍ ብሎ አገኘሁት። ከዛ ቀጠልኩኝ፣ ከፍ አለ፣ ዝቅ አለ፣ ከፍ አለ። አሁን live ውስጥ ገብቼ አሁን ከእናንተ ጋር እያወራሁ ስለሆነ መሸጥ አልችልም፣ ግን እየከሰርኩ ነው፣ እየከሰርኩ ነው። አያችሁት? ስለዚህ ይሄንን እንደዚህ ልክ አሁን እንደዚህ ሲወርድ መግዛት ነው፣ ከፍ ሲል ሲያተርፍ መሸጥ ነው።
ስለዚህ እንደዚህ እያደረግን መስራት ያለብን። ከዛም በኋላ ምንድነው የምናደርገው? ወደ ሽንት ቤት እንኳን ስንሄድ ሸጠን መሄድ አለብን። ምክንያቱም የሚፈጠረው አይታወቅም። በአንድ ጊዜ ወርዶ ሊከስር ይችላል። እዚህ ጋር ቁጭ ብለን ካልጠበቅነው በስተቀር በእያንዳንዱ ሰከንድ ውስጥ የራሱ የሆነ ታሪክ አለ። ከእናንተ ጋር እንኳን እያወራው የተወሰነ ከስር ያለው አሁን ደግሞ እየተነሳ ነው። ስለዚህ ኦንላይን ሆነን ካልሰራነው በስተቀር እንከስራለን። ምክንያቱም መኪና ገዝቶ መኪናውን ሽጦ invest አድርጎ የከሰረ ሰው ስለማቅ፣ በቅርቡ ደግሞ ሉና በሚባል የገንዘብ አይነት አንድ ሰው ብዙ እውቀት ሳይኖረው 2 ሚሊዮን ዶላር invest አድርጎ 2 ሚሊዮን ዶላር ከስሮ መንገድ ለመንገድ እንደ እብድ የሚያወራበት ጊዜ ላይ ደርሰናል። ስለዚህ እናንተ ኢትዮጵያውያን trade የምታደርጉ ከሆነ ምንድነው ወሳኙ ነገር? መጀመሪያ ክሪፕቶ ከረንሲ ምንድነው የሚለውን ማወቅ ያስፈልጋል ማለት ነው። ሁለተኛው ነገር ምንድነው? Betting ወይም ደግሞ gambling የሚባሉ እንቅስቃሴዎች አሉ። እነዛ እንቅስቃሴዎች የምን እንቅስቃሴዎች ናቸው ካላችሁ የ scamming ወይም የሌብነት እንቅስቃሴዎች ናቸው። በ physical ኡ ዓለም ሌቦች እንዳሉ ሁሉ በዚህኛውም ዓለም ደግሞ ሌቦች አሉ ማለት ነው። ምን አይነት ሌቦች ናቸው ያሉት? በዚህኛው እኛ በምናውቀው ዓለም ሰዎች physical፣ በዚህኛው የ cryptocurrency world ም ደግሞ እጅግ በጣም አደገኛ የሆኑ ሌቦች አሉ። እነዛ ሌቦች ምንድነው የሚያደርጉት? Platform ይገነባሉ። እውነተኛ የሆነ platform ይገነባሉ። እውነተኛ የሚመስል ማለት ነው። ሁሉ ነገር ያለው፣ ለምሳሌ NFT የሚባል ዘርፍ አለ። NFT ን በማስመሰል ወይም በ NFT ላይ base በማድረግ game ኦች፣ የሞባይል game ኦች፣ ለምሳሌ ገንዘብ የሚያስገኙ የሞባይል game ኦች ይኖራሉ። እውነተኛ የሆኑ፣ እውነተኛ ያልሆኑ ደግሞ እነዛን የሚመስሉ fake ደግሞ የሌቦች ፕሮጀክት ወይም የሌቦች platform ደግሞ አለ። ከነሱ እንዴት ነው መጠበቅ የምንችለው ብላችሁ ካላችሁ የሚሰጧችሁ ቦነስ ወይም ደግሞ የሚነግሯችሁ ነገር invest ከምታደርጉት 10 እጥፍ እነሱ የሚሰጧችሁ ይበልጣል። ማንኛውም ድርጅት በዓለም ላይ ለትርፋማነት እስከተቋቋመ ድረስ እሱ የሆነ ነገር አትርፎ ከዛ ከትርፉ የሆነ percent ነው እንጂ መስጠት ያለበት። ለምሳሌ እኔ 100 ዶላር invest አድርጌ 80 ዶላር ቦነስ ብሎ የሚሰጠኝ ከሆነ ያ scam ነው ማለት ነው። ያ ምንድን ነው ማለት ነው? ሌብነት ነው ማለት ነው። ምክንያቱም ጓጉተን እኛ በትንሹ እንሞክረውና ይመልስልናል። ሁለተኛ ስንሞክር ይመልስልናል። ያለንን ነገር አምጥተን invest ስናደርግ platform ኡን ይዘጉታል ወይም ፕሮግራሙ ይዘጋል ማለት ነው። ከኦንላይን ላይ ከገበያ ላይ ይጠፋል ማለት ነው። ምን ይዞ ነው የሚጠፋው ግን? የእናንተን ገንዘብ ይዞ ይጠፋል ማለት ነው። ስለዚህ በጣም ብዙ ሰዎች በዚህ መልኩ እየከሰሩ ይገኛሉ። ሁለተኛው ነገር ብዙዎቻችን ስለ betting እናውቃለን። በተለይ ኢትዮጵያ ውስጥ ወጣቱ ስለ betting በደንብ ያውቃል። Betting ግን የ scammer ኦች ወይም የሌቦች platform መሆኑን ብዙዎቻችን አናውቅም። ቁማር ነው። ቁማር እናስይዛለን፣ የሆነ ነገር እናደርጋለን። የምናስይዘው የሆነ ነገር በመምረጥ የሆነ ውጤት፣ የሆነ ጨዋታ ይኖራል፣ የእግር ኳስ ጨዋታ። ከዛ የዛን ጨዋታ guess በማድረግ ብዙዎቻችሁ ትበላላችሁ። የሆኑ ድርጅቶች ደግሞ ከኛ ጋር ከሰራ፣ እኛ ጋር invest ካደረክና በእኛ ፕላን ከሄድክ አትከስርም፣ no risk፣ ምንም አይነት risk የለውም፣ ትርፉ እንደዚህ ነው እንደዚህ ነው፣ ዝም ብለህ ማትረፍ ነው ብለው ይነግሩንና ከዛ ወደ እነሱ platform register አድርገን በእነሱ አማካኝነት betting ን እንጫወታለን። Betting ን በምንጫወትበት ሰዓት ግን ልክ invest እያደረግን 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 የሆነ ሰዓት ላይ ገንዘባችንን ጨመር አድርገን በደንብ እኛ የኛን የባንክ access ወይም የኛን ባንክ information ወይም ባንክ detail በአጠቃላይ ይኖራቸዋል። እነሱ platform ላይ register ስናደርግ ስልካችን ይኖራቸዋል፣ ባንክ access ኣችን ይኖራቸዋል። ስለዚህ ያለንን invest ያደረግነውን ነገር በአጠቃላይ ካጠፉት በኋላ at the same time የኛን ባንክ account access አድርገው ያለ ፍቃዳችን ባንካችን ውስጥ ያለውን ገንዘብ transfer ያደርጋሉ ማለት ነው። በዚህ ደረጃ ብዙዎች እየተበሉ እየተሸወዱ ያሉበት ሁኔታ ነው የሚገኘው ማለት ነው። Yes, get in.
Yes. በጣም ይቅርታ የተከበራችሁ የተወደዳችሁ ተመልካቾቼ፣ እንግዲህ ይህን ያህል ካልኳችሁ በደንብ ነገሮችን አጢናችሁ ወደዚህ የምትንቀሳቀሱ ይመስለኛል። እንደነገርኳችሁ ነው፣ ክሪፕቶ ከረንሲ በጣም የሚሰራ፣ በጣም ቆንጆ የሆነ የወደፊቱ የኛ የዓለም ላይ ያለው የገንዘብ እንቅስቃሴ ሙሉ ለሙሉ የሚቀየርበት አሪፍ platform ወይም ደግሞ አሪፍ እንቅስቃሴ ነው። እና ክሪፕቶ ከረንሲ መስራት ትክክል አይደለም እያልኳችሁ ሳይሆን ክሪፕቶ ከረንሲን ስንሰራ አውቀንና በትክክል ገብቶን መስራት አለብን ማለት ነው። ስለዚህ በዚህ መልኩ ክሪፕቶ ከረንሲ ምንድን ነው የሚለውን በጣም ብዙ በአማርኛ የተሰሩ በጣም ብዙ የዩቲዩብ ቪዲዮዎች አሉ። ኢንተርኔት ላይ ስለ ክሪፕቶ ከረንሲ፣ ስለ NFT፣ ስለ Binance Smart Chain ምንድን ነው የሚለውን ነገር በደንብ በጣም ብዙ አንድ በአንድ እንዴት መግባት እንዳለባችሁ የተለያዩ ቲክቶክ ላይ ሊሆን ይችላል፣ ዩቲዩብ ላይ ሊሆን ይችላል፣ ብዙ የተሰሩ ቪዲዮዎች አሉ። እነሱን በማየት የተሻለ ገቢ ወይም income ማስገኘት የሚችሉ ዘርፎችን መምረጥ የተሻለ ነው። ምክንያቱም አሁን physical ኡ ገንዘባችን እየወደቀ እየወረደ value ን እያጣ እየመጣ ያለበት ሁኔታ አለ። ስለዚህ ያ ማለት ምን ማለት ነው? በአጭር ጊዜ ውስጥ ወደ virtual world ወይም ደግሞ digital currency transfer ማድረጋችን ስለማይቀር የምንኖርበትን ይሄንን ነገር ማወቅ የተሻለ ነው ብዬ ስላሰብኩኝ ነው። በሌላ ጊዜ ደግሞ በደንብ አድርጌ ጠንከር ያለ ነገር ይዤላችሁ እመጣለሁ። ለዛሬ ያለኝ እንግዲህ ይሄ ነበር። እስካሁን ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሚቀጥለው live detail Binance ምንድን ነው፣ በ Binance ውስጥ እንዴት መስራት ይቻላል፣ እንደዚሁም ደግሞ ሌሎች ደግሞ የኢንቨስትመንት asset ኦች ደግሞ በጣም በቀላሉ ለምሳሌ አንድ investment asset አለ። በቅርቡ detail ኡን በደንብ አሳውቃችኋለሁ። ዛሬ ግን ዝም ብዬ ስሙን እንኳን ብነግራችሁ Work Zone የሚባል የኢንቨስትመንት platform አለ። Work Zone ማለት አንድ በጣም ትልቅ ድርጅት ነው። የተለያዩ ስራዎችን የሚሰራ ድርጅት ነው። Website ኦች አሉት። ስለዚህ በዛ website link አማካኝነት register ታደርጉና invest ታደርጋላችሁ። ለምሳሌ $1,000 invest ብታደርጉ ያ $1,000 በየቀኑ ዜሮ ነጥብ ማን ነው 1%፣ ሙሉ 1% እየቆጠረላችሁ ይሄዳል። ያ ማለት ምን ማለት ነው? $1,000 invest ብታደርጉ $10 በየቀኑ እየቆጠረላችሁ እየቆጠረላችሁ ይሄዳል። 10,000፣ 100,000፣ 1 ሚሊዮን ዶላር እያደረጋችሁ በሄዳችሁ ቁጥር በየቀኑ ሳይዘል ቀን ባለፈ ቁጥር እናንተ የራሳችሁን ስራ እየሰራችሁ የራሳችሁን እንቅስቃሴ እያደረጋችሁ ልክ ባንክ እንደምታስቀምጡት ማለት ነው። Invest ብታደርጉ እዚህ ላይ በየቀኑ አንድ 1% እየጨመረ ይሄድና ምናልባትም በ2 ወር በ3 ወር ውስጥ ያስቀመጣችሁት ገንዘብ ሁለት እጥፍ ሆኖ ሶስት እጥፍ ሆኖ ልታገኙት ትችላላችሁ ማለት ነው። ይሄ ነው። በሚቀጥለው detail ስለዚህ ስለ Work Zone በደንብ አድርጌ በተጠናከረ ሁኔታ በመረጃ እመጣና በደንብ አስተዋውቃችኋለሁ ብዬ አስባለሁ። ለዛሬ የነበረኝ ይሄ ነበር። አብራችሁኝ እስካሁን ድረስ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ በያላችሁበት። መልካም።